ጋር ሰው ይሸከመሃል፣ እዚህ ጋር ሰው ትሸከማለህ። እዚህ ጋር ተሸክሞ ያወርዱሃል፣ እዚህ ጋር ተሸክሞ ይሸኙሃል። ሂደት ነው ይሄ፣ ማናችንም ላይ አይቀርም ማለት ነው። Mature የምናደርግበትን ጊዜ ነው maximize አድርገን መጠቀም የምንችለው። እዚህ ጋር የሰራ ሰው ይሄኛው ያሳምረዋል፣ ያልሰራ ሰውም እንደዚሁ። ይሄ ጊዜ እንደ ህይወት ሲወሰድ ነው ተወልዶ እስከ መሞት። ሁለተኛው የግል ጊዜ ነው። ይሄ የህይወት ዘመን የኛ ብቻ ነው። 50ም 60ም 100ም ቢሆን የኛ ጊዜ ነው። ከመቀበራችን በፊት ታሪክ ሰርተን የምናልፍበት ይሆናል። ባለንበት በምንሰራው ስራ በ communication ኣችን ውስጥ የሚታይ እኛ ብቻ የምንወስንበት ጉዳይ ነው። ስኬት በእድሜ ልካችን የስራ ዘመናችን የሚታይ ነው። የምንወስነውም እኛ ነን። በእኛ ህይወት ዘመን ውስጥ የኛ ፋይል ይከፈታል፣ የኛ ፋይል ይዘጋል። እሱም መጠቀም ነው። ሶስተኛው opportunity time የሚባለው ያው እንደ fortune ነው። አራት season አለ ጊዜ ውስጥ፣ ቅድም እንዳያችሁት ይሄኛው የሚደርቅበት፣ green የሚሆንበት፣ የሚቀላበት፣ የሚረግፍበት። ሰውም እንደዚሁ ነው። መልኩ፣ እውቀቱ፣ ማንነቱ የሚያምርበት ጊዜ አለ። እያያችሁት የሚደርቅበት ጊዜ አለ፣ የሚረግፍበት ጊዜ አለ። ይሄንን season properly አውቆ መጠቀም ነው። ምንም ቋሚ ነገር የለም። ቋሚ ስልጣንም የለም፣ ቋሚ ምናምንም የለም። በተሰጠህ ጊዜ ውስጥ የማይጠፋ greenish flourish የሚያደርግ ነገር አድርጎ ማለፍ ነው እንጂ ከጊዜ በኋላ ደርቆ መርገፉ አይቀርም፣ ማንም ይሁን ማን። ይሄን ሁል ጊዜ consciously ማወቅና መጠቀም ያስፈልጋል። በዚህ season ውስጥ ራሳችን እያየን ከሄድን አብዛኛው ነገር አይጠፋም ማለት ነው። እንደ እድል ደግሞ የሚወሰደው ለሁሉም ጊዜ አለው የሚለው አባባል የራሱ ጠቀሜታ አለው። እድል ከጊዜ ጋር ያመልጣል። ሁልጊዜ እድልና ጊዜ ጉዟቸው እንደዚህ ይባላል። እድል እንደዚህ የሚጓዘው፣ ጊዜ እንደዚህ ይጓዛል። እድል እየተጓዘ ጊዜ ደግሞ እየተጓዘ ከተገናኙ ተሳካ ማለት ነው። አንድ ሰከንድ ከዘገየህ እድል ያልፋል። አንድ ሰከንድ ከፈጠንክም ታልፈዋለህ ማለት ነው። እድልና ጊዜ አጣጥሞ የመሄድ ጉዳይ important ነው። Second chance አለ ብሎ ማሰብ ጥሩ ነው። በጣም important ነው። አንዴ miss ስናደርግ ሌላ chance አለ ብሎ ማሰብ ጥሩ ነው። ከሁሉ በላይ ግን ከ40 ቀን እድል የ40 ቀን ትግል በጣም important ነው። ለምታምነው ለፈለግከው ነገር አስፈላጊውን ዋጋ ከፍለህ ካልታገልክ በስተቀረ ያ እድል እድል ሆኖ ይቀራል፣ አይመጣም። የሚጠይቀውን ዋጋ ለመክፈል ready መሆንና convicted መሆን ያስፈልጋል። ለሱ ደግሞ risk መውሰድ ነው። በጣም አንዳንዴ life ን፣ አንዳንዴ ጊዜ፣ አንዳንዴ ገንዘብን ሊሆን ይችላል። Risk ማድረግ ያስፈልጋል። እኔ ጊዜ important ነው፣ በደንብ እንጠቀምበት የሚለውን ማየት። በጥንቱ የአማርኛ ቋንቋ ጊዜን በደንብ ከመረዳት የተነሳ ብዙ ትርጓሜ አለው። ለምሳሌ ደቃቅ ሀብት የሚባለው ሰከንድ፣ ደቂቃ፣ ሰዓት ነው። አሁን ደቂቃ የሚለው ቋንቋ በራሱ ደቃቅ ከሚል የመጣ ነው። ግዙፍ ሀብት ቀን፣ ሳምንት፣ ወር፣ ዓመት እያለ ሰፋ ሰፋ ያለው ነው። ስለ ቀጠሮና ቅጥር በደንብ deep ገብታችሁ ስታዩ ቀጠሮ ማለት በሆነ ነገር ቅጥር ማለት ነው፣ የታጠረ ነው። ከዛ ቅጥር ያለፈ ከሆነ ወይም የቀደመ ከሆነ ያን fence lose ያደርጋል ማለት ነው። ቀጠሮን ቀጥረህ የምታየው የዲግሪም የማስተርስም የሚኒስትርነትም አንድ ቀጠሮ በቅጥር ውስጥ ነው፣ በአጥር ውስጥ ነው ብለህ ካላሰብከው በስተቀረ ከአጥሩ ከወጣ miss ይደረጋል። እነዚህ ቋንቋዎች deep እንትን አላቸው። ጊዜ ገንዘብ፣ ግንዛቤ። ጊዜ ገንዘብ ነው፣ ግን ግንዛቤው ካለን ነው። ከሌለን miss እናደርገዋለን። Time trap የሚባሉት አጠር አጠር አድርጎ ለማንሳት እዚህ ጋር አይን ጨፍኖ ምንም ማለም objective ያልገባ ነገር ማለት ነው። እንደዚህ አይነት ጉዳዮች አሉ። አንዳንዴ ዝም ብለን ጊዜ የምናባክንባቸው፣ እንደዚህ ደግሞ ከምረን ምንተኛባቸው አሉ። አንዱ የማይወሰን no ማለት ተቸግረን ሰውየውንም አንሰማም፣ ስልኩን ይዘናል። No ም አንልም፣ yes ም የለም። እንደዚህ አይነት በጣም ሰፊ ናቸው። በጣም ደግሞ interruption የሚበዛባቸው ነገሮችም አሉ። ስልኩ።